ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
ሲሳይ ክብረት የህግ አማካሪና ጠበቃ በስልክ ቁጥር 206 353 9747 ይደውሉ። ሲያትል ዋሽንግተን። በህሊና ተከታታይ የቴሌቪዥን ድራማ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ በዚህ ስልክ ቁጥር ይደውሉ። በህሊና ተከታታይ የቴሌቪዥን ድራማ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ በዚህ ስልክ ቁጥር ይደውሉ።
ነገ ስራ አልመጣም። እሺ?
ዝም ብሎ ቀጠሮ አለኝ በሚል ተልካሻ ምክንያት ከስራ መቅረት አለ እንዴ?
የቀጠሮውን ግዝፈት ነገርኩ እኮ።
አንተ ለአፍረትህ ክብር እንዳለ ሁሉ ለእኔም ልጅ አፍረት ክብር ሊኖር ይገባል።
ከፈለግ ግደለኝ፣ አላወልቅም።
ሽባ ነው ማደርግህ። አውልቅ።
አዎ አዎ፣ እሞክራለሁ።
እንደዛ confidence ያላት ማንም ወንድ የማይደፍራትን ሴት በአንድ ቀን በአንድ እይታ እንደዚህ ልፍስፍስ ያደረጋትን ሰው ማወቅ ብፈልግ ይገርምሻል።
እንደዚህ ህልምን መድረክ ላይ አስጥላ ያቀወሰች ልጅ ማን ነች?
ህሊና።
ሊያየኝ አይገባም ነበር።
የእኔ ማንነትና ዘር የሌላቸውን በጠቅላላ መንጥራችሁ አስወጡልኝ።
አሁን ላይ ክንደ ብርቱ የሆንክ ይመስልሃል። እመነኝ፣ አንድ ቀን አንድ ቀን በሕግ ጥላ ስር ትውላለህ።
ነፍሱን ይማረውና አያቴ በእጄ ከመሞቱ በፊት እንዲህ ይለኝ ነበር፣ ጠንካራና ብርቱ ሰው ሁን፣ ያኔ ሕይወትን ታሸንፋለህ። ያኔ ዓለምን መቆጣጠር ትችላለህ። ያኔ ሰው ሁሉ ስላንተ ስም በላቀ ሁኔታ ያወራል። ያኔ ጠንካራና ብርቱ የሆነ ክንድህን ማሳየት ትችላለህ። በስራዬ ማንም ሰው ጣልቃ እንዲገባብኝ አልፈልግም። ማንም።
ከዚህ በኋላ ስለ እኔ ማንነት ማወቅሽ ምንም አይጠቅምሽም። ጨለማ ቤት ውስጥ እንዲዘጋብሽ ካልፈለግሽ ዳዱ የሚልሽን ብቻ ነው ማድረግ ያለብሽ። ዳዱ ላይ ላደረገው ኪሳራ ከሞት በላይ ይገባዋል። ይሄ ዳዱ ግዛት ነው። ማንም እንዳሻው እንዲፈነጭበት አልፈልግም። ይህ ከይሲ ንብረቴ በመንግስት እንዲወረስ አድርጓል። ላደረሰብኝ የንብረት ውድመት ደግሞ ግብርሽን እጠብቃለሁ። ያ ካልሆነ ግን ልጅሽም የባልሽ ዕጣ ይደርሰዋል።
ይሄ አውሬ።
በአንዱ ቀን ምን ሆነ መሰላችሁ? አንዲት ጥጋብ የወጠራት ሚዳቆ አያጅቦ ጋ ሄዳ፣ አያጅቦ ለምን እኔ እናንተ ተባብረን አንበሳን አናጠቃውም ብላ ጥያቄ ያቀረበችለት። በምን አላት። አንተ በጠንካራ ጥርሶች እኔ ደግሞ በቀንዶቼ ብላ ሹል ቀንዶቿን አሳየችው። አይምሰልሽ፣ ከእኔ ጥርሶች የጠነከሩ ጥርሶች፣ ከአንቺ ቀንዶች ደግሞ ጠንካራ የሆኑ ጥፍሮች ያሉት ነው። ይልቁንስ ሳይረበኝ ቶሎ ከፊቴ ጥፊ አላት።
ሰዓት እዛው ባለሽበት እይልኝ ሰዓቱን። ጠዋት 12 ሰዓት፣ ደንገዝጋዛ አየር፣ ቀለሙ ግራጫ፣ የሌሊት መውረጃ የብርሃን መውጫ፣ ሁለቱም ሳይጎሉ ሳይፈኩ ያሉበት ያ ሰዓት ነኝ እኔ ጨለማና ፀሐይ የሚነካኩበት። ሴኮንድ ከደቂቃ ደቂቃ ከሰዓት እየተዋለዱ ከፀሐይ ሊጠጉ ሰዓታቱ ሁሉ አንድ ሁለት እያሉ ጥለውት ሲነጉዱ እሱ ከዚያው አለ ግራጫ ብርሃን ወጥቶ እንዳረፈበት ፀሐዩን ለማየት እንዳይንቀሳቀስ የተፈረደበት ያ ፀሐይ አንቺ ነሽ። ደብዛዛ ብርሃን የገረጣ ናፍቆት ካንቺ እንደተሸከምኩ ያ ሰዓት እኔ ነኝ። ወይ ወጥተሽ ያልነጋው ወይ ቀርተሽ ያልጨለምኩ። አመሰግናለሁ።
ሰላም ነው ጌትሽ?
እግዚአብሔር ይመስገን።
ይቅርታ ካረበሽኩክ ላወራክ ፈልጌ ነበር።
ችግር የለውም። ምንድን ነው አውራኝ።
በነገራችን ላይ በጣም የግጥሞች አድናቂ ነኝ። በጣም በጣም ነው የምወዳቸው።
አመሰግናለሁ። Thank you።
ያው ደፍሬ ላወራክ የመጣሁት ከኔ በላይ አንተን ስለምተማመንብህ ነው እና በእርግጠኝነት ከውርደት የምድንበት የመጨረሻው አማራጭ አንተ ስለሆንክ ነው።
ምንድን ነው እሱ? የምችለው ነገር ከሆነ አግዛለሁ። ችግር የለውም።
አረ ለአንተ ቀላል ነው፣ ትችለዋለህ። የነገውን ፈተና
እኔም በደንብ አልተዘጋጀውም። የባሰ እንዳይሆንብህ እንጂ ችግር የለውም።
አረ ባትዘጋጅም አንተ ከኔ ትሻላለህ። ጥሩ mood ላይ ስላልነበርኩኝ ምንም አልተዘጋጀውም። በእርግጠኝነት አንተ ከረዳኝ ደግሞ ሻንጣዬን ይዤ ውልቅ ከማለት እተርፋለሁ።
ጓደኛዬ ነች፣ ናርዶስ ትባላለች። እንድታይኝ ስላልፈለግኩ ነው።
እና ምን አልከኝ? ፈተናው።
እሺ።
እሺ፣ thank you።
መጀመር ትችላላችሁ። የተፈቀደላችሁ ጊዜ 50 ደቂቃ ነው።
Peace ነው ጌትሽ፣ እንዴት ነህ? ግቢ እኮ ዞር ዞር ብዬ ፈለግኩና ሳጣ ከዚህ በፊት እዚህ ጋር አይቼ ስለነበር አገኘዋለሁ ብዬ መጣሁ።
ምን ነው በሰላም ነው የፈለግ?
አዎ በሰላም ነው። ያው በአንተ የተነሳ በህይወቴ ገጥሞኝ የማያውቀውን grade በማግኘቴ ላመሰግንህና አንተም በእኔ የተነሳ ገጥሞ የማያውቀውን grade በማግኘቴ በጣም ይቅርታ ልጠይቅህ ነበር።
የኔ አያሳስብም። አንተ ግን ለ grade ህ እየተጨነቅክ ከሆነ ለትምህርት ጊዜ ሰጥተህ ለምን አታነብም?
በተቻለኝ አቅም አነባለሁ እኮ፣ ግን ያው እንደነገርኩ ጥሩ ስሜት ላይ አልነበርኩም። ለ grade የተጨነኩትም ከኔ በላይ አባቴን ደስተኛ ስለሚያደርገው ነው። ስነ ጽሁፍንም የመረጥኩት እሱን ለማስደሰት ነው።
ይገርማል። አባትህን ለማስደሰት ነው የማያስፈልገውን እየተማርክ 4 ዓመታትን ከእድሜህ ላይ የምትቀንሰው።
እንደ እናትም እንደ አባትም ሆኖ አሳድጎኝ አይደለም ፍላጎቴን ህይወቴን ብሰጠው አይቆጨኝም። ይኸውልህ አባቴ ታላቅ ደራሲ የመሆን ህልሙን ሙሉ በሙሉ ያላሳካው እኔም በምቾት ለማሳደግ እንደሆነ ጠንቅቄ አውቃለሁ።
እኔ አንጀቴን አስሬ በችግር አስተምሬ አንተ እንዴት ጸሐፊ እሆናለሁ ትለኛለህ ልጄ? የኒህ የወይዘሮ ደስታ ልጅ በተመረቀ በአጭር ጊዜ ውስጥ እኮ ውጤታማ የሆነው የሚያበላውን ነገር መርጦ በመማሩ መሰለኝ።
እኔም እኮ ጽሁፌን ጨርሼ ማሳተም ከቻልኩ ሳልመረቅ በፊት ህይወታችንን መቀየር እንችላለን።
እዲያ እሱንማ ሳትማርስ እየጻፍከው አይደል እንዴ?
በትምህርት ሲደገፍ ደግሞ የበለጠ ጥሩ ይሆናል ብዬ ነው እንጂ የማልፈልገውን ነገር ከተማርኩማ በትምህርቴም በምሰራውም ስራ ስኬታማ አልሆንም።
እዲያ ተወኝ እስቲ እባክህ።
ምነው ሐሳቤን አላመንክበትም?
አይ ልዩነታችን ገርሞኝ ነው። ለማንኛውም አንተ ከውጤቱ በፊት አምነህበት የወሰንከውን ውሳኔ ለመውደድ ታገል። ያኔ ውጤቱም ይስተካከላል፣ አባትህንም በቀላሉ ደስተኛ ማድረግ ትችላለህ።
አሁንም አመሰግናለሁ። ይቅርታዬን ግን
የእኔ አያሳስብ ያልኩ ይቅርታን ላለመቀበል ፈልጌ ሳይሆን አሁን ላይ ውጤቱ ምንም ሆነ ምን ለእኔ ለውጥ ስለሌለው ነው። መልካም ቀን።
ልትለኝ የፈለግከው ነገር ግን አልገባኝም።
ከልጅነቴ ጀምሮ ደራሲ የመሆን ፍላጎት ነበር። ለዛም ነው መርጬ ስነ ጽሁፍ መማር የጀመርኩት። እናቴ ግን በምርጫዬ ደስተኛ አልነበረችም። የሚረዳኝ ሰው ስላልነበረ የሌሎች ሰዎችን assignment በመስራትና መመረቂያ ጽሁፋቸውን በማማከር ነበር ገንዘብ የማገኘው። ከናርዶስ ጋርም የእሷን assignment ለመስራት ነበር የተገናኘነው። ከምነግርህ በላይ በጣም መልካም ሴት ናት። በተደጋጋሚ ስንገናኝና ስለ ግል ህይወታችን ስናወራ ይበልጥ እየተቀራረብን መጣ። እሷም እያዘነችልኝ፣ እኔም ከእሷ ጋር የማሳልፈው ጊዜ ደስተኛ እያደረገኝ ነው። ከዛ ሳናቀው ቅልጥ ያለ ፍቅር ውስጥ ገባ። እሷ የሚላክላት ገንዘብም እኔ እንዳልጨናነቅ ከኔ አልፎ ለእናቴ መላክ ጀመረ። እሱ ሁሉ ግን እሷን ያስጨንቃት እንደነበር የተረዳሁት ከጊዜ ወደ ጊዜ ግሬዷ እየቀነሰ ሲሄድ ነበር። በዛ ሁኔታ መቀጠል ህሊናዬን እምቢ አለኝ። ሳልፈልግ እያፈቀርኳት በጣም ስለተዋደድንና ስለተላመድን ነው መሰለኝ ከእሷ ርቄ መማር ከበደኝ። Assignment የምሰራበት ገንዘብ እንኳን አጣሁ። እናም ሳልፈልግ የምወደውን ትምህርቴን ለማቋረጥ ተገደድኩ። አላቅም ይሄን ለምን ላንተ እንደምነግርህ።
እግዚአብሔር ለመልካም ይሆናል ያገናኘን። አንተን የመሰለ ጎበዝ ተማሪ በገንዘብ ችግር ምክንያት ትምህርቱን ሲያቆም ዝም ብዬ አላይም።
አንተም እኮ ተማሪ ነህ፣ ከየት ታመጣለህ?
አይ አባቴ በቂ ገንዘብ ይልክልኛል። ቢያንሰኝ እንኳን የተከራየሁትን ቤት ጥዬ dorm እገባለሁ።
እውነትህን ነው።
ግን ይሄ የሚሆነው አንድ ነገር እሺ ካልከኝ ነው።
ምንድን ነው እሱ?
ጓደኛ እንሁን ማለት የምር ጓደኛ፣ በማንኛውም ሁኔታ የማይለያይ ጓደኛ። ዳንኤል ግርማ እባላለሁ።
ጌትነት በላይ
ዳንኤል ግርማ።
በጣም አመሰግናለሁ።
ኧረ እንዴ የምን መመሰጋገን ነው እንዴ? እኔ እናንተ እኮ ከዚህ በኋላ ጓደኛ ነን አይደል?
ካልተሳካም አታስብ እሺ። እኛ በራሳችን የምናሳትምበትን መንገድ እያሰብኩ ነው።
እሺ ቆንጆ። ጭንቀቴ እንዲቀለኝ ግን እሜ ጋር ደርሼ ለመምጣት አስቤያለሁ።
አሪፍ ሀሳብ፣ ግን ብር ከየት አገኘ?
ያው ከፈረደበት ከዳንኤል ነው።
ንገረማ ጌታ፣ ሰሞኑን የማላውቀው ስሜት እየተሰማኝ አልቅሽ አልቅሽ እያለኝ ነው። እንዲሁ አንተ ከወኝ አልቅሽ ቢወጣልኝ ደስ ነው የሚለኝ።
እሺ፣ የሚቀልሽ ከሆነ አልቅሽ። ቀለልሽ?